ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። እንደተለመደው ዛሬም በተለየ ጠቃሚ ቪዲዮ መጥቻለሁ። በዚህ ቪዲዮ የምናየው ሆስቴሶች አሊያም ደግሞ የበረራ አስተናጋጆች ስራ በረራ ላይ መንገደኞችን ማስተናገድ ብቻ ለሚመስላችሁና aviation industry ውን cabin crew ሆናችሁ መቀላቀል አስባችሁ ስራው ምን እንደሆነ know-how ለሌላችሁ ይህ ቪዲዮ ለእናንተ ነው። Aviation industry ውን የበረራ አስተናጋጅ ሆናችሁ ስትቀላቀሉ ምን ምን ግዴታዎች እንዳሉባችሁ በዝርዝር እናያለን። እስከዚህ ቪዲዮ መጨረሻ አብራችሁን ብትቆዩ ወደፊት የኔ መዳረሻ ነው፣ በዚህ ስራ ላይ ነው መኖር የምፈልገው ለምትሉ እጅግ ጠቃሚ የሆኑ መረጃዎች እናቀብላችኋለን። እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ ግብዣችን ነው። የዚህ ቻናል ቤተሰብ ሆናችሁ like እና share ስለምታደርጉ ደግሞ ከልብ አመሰግናለሁ። ድንገት ይህ ቪዲዮ እናንተ ጋር ደርሶ ከሆነና ወደፊትም ከአቪዬሽን፣ ከኢሚግሬሽን፣ ከቪዛ እና ከበረራ ጋር የተገናኙ መረጃዎች እንዲደርሷችሁ የዚህ ቻናል ቤተሰብ ሁኑና ተወዳጁ። ወደ ጉዳያችን እንመለስ። በቅድሚያ የበረራ አስተናጋጆች ምን ምን አይነት ስራ ይሰራሉ፣ ግዴታዎቻቸው ምን ምንድን ናቸው የሚለውን ከማየታችን በፊት እነዚህን ግዴታዎች ለመወጣት training መውሰድ አለባቸው። እንደምታስታውሱት ኢትዮጵያ አየር መንገድ ለ cabin crew ማስታወቂያ አውጥቶ ነበረ። በአዲስ አበባም በክልልም የመጀመሪያው screening አልፏል። የጽሁፍ ፈተናም አልቋል። እንግዲህ ቀጣዮቹ step ኦች የሚቀጥሉ ነው የሚሆነው። ስለዚህ ሁሉንም step ኦች አልፋችሁ medical ወስዳችሁ አቪዬሽን ዩኒቨርሲቲ join አድርጋችሁ cabin crew training ስትወስዱ ወደፊት ስራ ላይ ስትሰማሩ ግዴታ ሆነው ለሚጠብቋችሁ ስራዎች ብቁ የሚያደርጋችሁ የተለያዩ training ኦችን ትወስዳላችሁ። ምን አይነት training ኦች ትወስዳላችሁ የሚለውን ነገር highlight የመጀመሪያው የምትወስዱት first aid ነው። First aid ማለት በረራ ላይ የሆነ ከጤና ጋር የተያያዘ እክል ቢያጋጥም የመጀመሪያ ሕክምና መስጠትን እንደ ስልጠና ትወስዱታላችሁ። ከዛ ውጭ ደግሞ customer handling ም እንዲሁ የስልጠናችሁ አካል ነው። መንገደኞች እንዴት ማስተናገድ እንዳለባችሁ፣ እንዴት handle ማድረግ እንዳለባችሁ እንደ training አካል ሆኖ ትወስዱታላችሁ። ሌላው good looking እንዲኖራችሁ እዛ ኢንዱስትሪ ላይ ብዙ ለመጓዝ physically ጥሩ መሆን አለባችሁ። So ራሳችሁን ለመጠበቅ grooming የሚባል ኮርስ ትወስዳላችሁ። ሌላው ደግሞ flight terminology የሚባል ኮርስ አለ። Flight terminology ምንድን ነው? ለምሳሌ ሕክምናው ኢንዱስትሪ ሌላው ማህበረሰብ ብዙ የማይግባባባቸው የመድኃኒት፣ የበሽታ ወይም medical industry የሚጠቀምባቸው የተለያዩ terminology ዎች አሉ። Aviation industry ውም የራሱ የሚጠቀምባቸው terminology ዎች አሉ። ስለዚህ ከ alphabet ጀምሮ እነዚህ terminology ዎች ምን እንደሚመስሉ ይህንንም ኮርስ ትወስዳላችሁ። በቀላሉ communicate ማድረግ እንድትችሉ የሚረዷችሁ ናቸው። ሌላኛው communication ነው። Language skill ኣችሁን ከፍ ለማድረግ communication ም እንደዚህ እንደ ኮርስ የምትወስዱት ነገር ነው። በተጨማሪ custom እና የቪዛ regulation ትወስዳላችሁ። Company operation ም እንደዚሁ እንደ ኮርስ የምትወስዱት ነው። Safety and security ትወስዳላችሁ። ከ aircraft እና ከ cabin ጋር የተያያዙ ኮርሶችንም እንዲሁ ተጨማሪ ብቁ ለመሆን የምትወስዷቸው ኮርሶች ናቸው። ከዚህ በተጨማሪ ሌሎችም የዛ ስትገቡ በሚኖራችሁ የስልጠና ጊዜ የምትወስዷቸው የተለያዩ ኮርሶች አሉ። እነዚህ ኮርሶች ያው እንግዲህ ስራ ላይ ስትሰማሩ ቀጣዮቹ የእናንተ ስራ የሚሆኑት ስራዎችን በአግባቡ እንድትሰሩ ብቁ የሚያደርጓችሁ ኮርሶች ናቸው። ስለዚህ ቀጣዮቹን ስራዎች በአግባቡ ለማከናወን እነዚህ ኮርሶች ይረዷችኋል ብዬ አስባለሁ። ብዙ ሰዎች cabin crew ወይም ደግሞ የበረራ አስተናጋጅ ሲባል መንገደኞቹን ማስተናገድና ማስተናገድ ብቻ ወይም ደግሞ መንገደኞችን serve ማድረግ ብቻ ስራቸው ይመስላቸዋል። እንግዲህ አንድ ሙያ ላይ የተለያዩ ዝርዝር ስራዎች ይኖራሉ። ከስራዎቹ መካከል የመጀመሪያው domestic በረራ ሲሆን ቀድማችሁ መገኘት የሚጠበቅባችሁ የሰዓት limit አለ። International በረራ ሲሆንም እንደዚሁ ቀድማችሁ ኤርፖርት መገኘት የሚጠበቅባችሁ የሰዓት limitation አለ። እንግዲህ በሰዓታችሁ ኤርፖርት እንድትደርሱ ደግሞ shuttle ኦች ይመደብላችኋል። ስለዚህ መገኘት በሚጠበቅባችሁ ሰዓት briefing room መገኘት አለባችሁ። Briefing room ምንድን ነው የሚለው ደግሞ ከበረራችሁ በፊት በረራችሁ ምን መልክ አለው፣ ወዴት ነው የምትሄዱት፣ ብዙ ጊዜ schedule ኣችሁን ቀድማችሁ የምታውቁበት online system አላቸው። በአካልም schedule ኣችሁን check ማድረግ የምትችሉበት እድል አላችሁ። ስለዚህ ቀድማችሁ schedule ኣችሁን ታውቃላችሁ። ያም ሆኖ ግን አንዳንዴ reschedule የመደረግ እድል ይኖራል። ስለዚህ ለተመደባችሁበት specific በረራ brief ትደረጋላችሁ። በረራው ስንት ሰዓት ይነሳል፣ ከየት ወዴት ይሄዳል፣ stopover አለው የለውም፣ የሆነ ቦታ አርፎ ይነሳል ወይስ ቀጥታ በረራ ነው፣ ተመላሽ ነው አይደለም። እነዚህ በሙሉ ቀድማችሁ የምታውቋቸው ነገሮች ናቸው። ከዛ ውጭ ደግሞ በረራው ላይ ምን የተለየ ነገር አለ፣ እዚህ በረራ ላይ መንገደኞች በተለይ international flight reserve ሲያደርጉ የሚፈልጓቸው ተጨማሪ request ኦች ካሉ ቀድመው ያስይዛሉ። ለምሳሌ አንድ የስኳር ታማሚ የሆነ መንገደኛ ጨው የሌለው ወይ ደግሞ diabetic የሆኑ ሰዎች የሚመገቧቸው ምግቦች ቀድሞ order ያደርጋል። ከዛ ውጭ ደግሞ የጾም ጊዜ ከሆነ ጾመኛ የሆኑ መንገደኞችም fasting meal ቀድሞ order ያደርጋሉ። Child meal የሚያዙ መንገደኞች አሉ። ለልጆች የሚሆኑ ምግቦችን የሚያዙ ተሳፋሪዎች ይኖራሉ። የ assistant የሚፈልጉ wheelchair order የሚያደርጉ ተሳፋሪዎች ይኖራሉ። ከዛ ውጭ ደግሞ unaccompanied minor የሚባሉ ተሳፋሪዎች አሉ። እነዚህ ምንድን ናቸው? እድሜያቸው ከ17 ዓመት በታች የሆኑ ወላጆቻቸው አሊያም ደግሞ አብሯቸው የሚጓዙ የቤተሰብ አባል ወይም አብሯቸው የሚጓዙ ሰዎች በሌሉበት ሁኔታ እነዚህ unaccompanied minor የሚባሉት የእነዚህ ልጆች ቤተሰቦች አሊያም ወላጆች አየር መንገድ ትኬት ብቻቸውን እንዲጓዙ ሲቆርጡላቸው assistant እንዲያገኙ፣ እርዳታ እንዲያገኙ ቀድመው extra payment ይከፍላሉ። ስለዚህ ለከፈሉት service እነዚህ ልጆች ከቤተሰቦቻቸው ከ airport ተቀብለው መዳረሻቸውም ለሚቀበላቸው ሰው የማስረከብ ግዴታ አለባቸው። ስለዚህ cabin crew ዎች briefing ላይ እነዚህን ነገሮች ቀድመው ማወቅ አለባቸው። So የመጀመሪያ ስራቸው briefing ላይ attend አድርጎ የተመደቡበት በረራ ላይ ምን የተለየ ነገር አለ፣ ወይዘሩ ምን ይመስላል፣ እነዚህና መሰል ነገሮችን brief ይደረጋሉ። ከዛ በኋላ እንግዲህ ሲመደቡ schedule የወጣላቸው flight ላይ business class serve የሚያደርጉ cabin crew ዎች ይኖራሉ፣ economy class ይኖራል። ከፊት ከኋላ እንደዚህ ምድብ ይወጣላቸዋል። በዚህ መንገድ ወደ በረራ ይሰማራሉ። የመጀመሪያ ስራቸው የሚሆነው መንገደኛ ከመግባቱ በፊት aircraft ኡ ላይ ቦርድ ያደረጉና plane ኑ ምን አይነት ነገር አለው፣ ንጹህ ነው ወይ፣ ከ safety እና ከ security ጋር የተያዙ የሚያስፈልጉ equipment ኦች፣ ቁሳቁሶች ready ናቸው ወይ፣ በአግባቡ ተቀምጠዋል ወይ፣ እዛ በረራ ላይ ይሳፈራል ተብሎ ለሚታሰበው መንገደኛ በቂ የሆነ meal አለው። እነዚህ ነገሮችን flight ላይ serve ለሚያደርጉት ተሳፋሪ በቂ የሆኑ equipment ኦች፣ በቂ የሆነ meal እና እዛ በረራ ላይ አስፈላጊ የሆኑ ነገሮች በሙሉ መሟላታቸውን checklist ይዘው check ያደርጋሉ። ስለዚህ እነዚህ ነገሮች ከተሟሉ በኋላ aircraft ኡ neat መሆኑ፣ በትክክል መጸዳቱ፣ የተረሳ እቃ ያለመኖሩ፣ ሌሎች መንገደኞች አሁን እቃቸውን ሊያስገቡ ነው፣ ራሳቸው ሊገቡ ነው። እዛ ላይ ወንበሮቹ ላይ የተረሳ እቃ ያለመኖሩ፣ ሁሉም ወንበሮች belt እንዳላቸው፣ እነዚህና መሰል ነገሮችን check ያደርጋሉ። ከዛ ባለፈ ደግሞ flight ላይ communicate የሚያደርጉበት ማይክራፎንም በትክክል መስራቱን፣ operate እያደረገ መሆኑንም check ያደርጋሉ። ተሳፋሪዎች ሲሳፈሩ የመንገደኞችን boarding pass እያዩ መቀመጫ ወንበሮቻቸውን ያመላክታሉ። ሁሉም መንገደኛ በያዘው የወንበር ቁጥር መሰረት መቀመጡን check ያደርጋሉ። ምክንያቱም አንዳንድ መንገደኞች ከተቀመጡ በኋላ አልነሳም ማለት ጭቅጭቅ ሊገጥም ስለሚችል ተሳፋሪዎች በተቀመጠላቸው ቦታዎች እንዲቀመጡ check ያደርጋሉ። ከዚህ በተጨማሪ መንገደኞች የእጅ ሻንጣ የሚያስቀምጡባቸው ከተሳፋሪው አናት ላይ ያሉ box ኦች አሉ። ተሳፋሪዎች ለእነዚህ box ኦች fit የሚያደርግ ከቦታው በላይ ትልልቅ ያልሆነ ሻንጣ መያዛቸውን handbag ኣቸውን check ያደርጋሉ። ተሳፋሪዎች የያዙት የእጅ ሻንጣ ለእነዚህ ቦታዎች የማይመጥን ከሆነ መንገደኞች communicate አድርገው የእነዚህን ተሳፋሪዎች እቃ ለብቻቸው እንዲቀመጡ ያደርጉና መጨረሻ ላይ የተለየ tag ይሰጣቸዋል። ሻንጣዎቻቸው check-in ከተደረጉ ሻንጣዎች ጋር እንዲሆኑ communicate አድርገው ያስደርጋሉ። እነዚህ እንግዲህ ተሳፋሪዎችን welcome ብለው የሚያስተናግዱበት የመጀመሪያ ስራቸው ነው የሚሆነው። ከዛ ቀጥሎ እንግዲህ ሌላኛው ስራቸው የሚሆነው የ plane ኑ በር በትክክል መዘጋቱን ማረጋገጥ የ cabin crew ዎች ግዴታ ነው። ቀጣይ ስራቸው የሚሆነው ምንድነው? Instruction መስጠት ነው። በተለያዩ screen ኖች ታግዘው ተሳፋሪዎች በረራቸው safe እንዲሆንና ጥሩ ጊዜ እንዲያሳልፉ ምን አይነት ጥንቃቄ ማድረግ እንዳለባቸው መመሪያዎችን ይሰጣሉ። ይሄኛው ሌላኛው ስራቸው ነው። ሌላው እንግዲህ ከተሳፋሪዎች አናት ላይ ያሉት የተለያዩ የመንገደኛ የእጅ ሻንጣዎችና ቁሳቁሶች ማስቀመጫ መንገደኞች ከተቀመጡ በኋላ እነዚህ box ኦች በሙሉ በትክክል መዘጋታቸውን check ያደርጋሉ። ምክንያቱም እነዚህ lock ኦች ካልተዘጉ በረራ ላይ የተለያዩ ቁሳቁሶች ተሳፋሪዎች ላይ ሊወድቁ አደጋ ሊያደርሱ ይችላሉ። ስለዚህ እነዚህ በትክክል lock ማድረጋቸውን check ያደርጋሉ። ሌላኛው ስራቸው ደግሞ የሚሆነው በረራው ከተነሳና ትክክለኛ መስመሩን ከያዘ በኋላ የተረጋጋ ጉዞ ላይ ከሆነ በኋላ መንገደኞችን በተዘጋጀላቸው መሰረት meal ኣቸውንና የሚጠጡትን ነገር serve ማድረግ ሌላኛው ስራቸው ነው። መጀመሪያ ስነሳ እንዳልኩት ብዙ ሰዎች የ cabin crew ዎች ስራ ይህንን serve ማድረግ ብቻ ነው የሚመስለው። ይሄ ከስራዎቹ አንደኛው ነው። ተሳፋሪዎች ለከፈሉት ክፍያ የሚመጥን መመገብ አለባቸው፣ የሚጠጡ ነገሮች ማግኘት አለባቸው። ስለዚህ እነዚህን ነገሮች serve ማድረግ ይኖርባቸዋል። ምግብና መጠጡን ተሳፋሪዎችን ሲያስተናግዱ ከዚህ በፊት እንዳነሳነው child meal፣ diabetic፣ fasting meal እንደዚህ አይነት ያላቸው መንገደኞችን በትክክል identify አድርጎ ለሚመለከተው ተሳፋሪ የሚመለከተውን ምግብ መስጠት ግዴታቸው ነው። Normally ምንም የተለየ special meal ያላዘዙ ተሳፋሪዎች የትኛውም ለዛ በረራ የተዘጋጀውን ምግብ ነው የሚመገቡት። ስለዚህ እነዚህ ነገሮች serve ያደርጋሉ። በነገራችን ላይ ተሳፋሪ የሆናችሁ የተሰጣችሁ ምግብ ካልበቃችሁ የሚዘጋጀው ምግብ በተሳፋሪዎች ቁጥር ብቻ ስላልሆነ መጨረሻ ላይ ሁሉንም መንገደኛ serve ካደረጉ በኋላ ተጨማሪ ምግብ መጠየቅ ወይም ተጨማሪ የሚጠጣ ነገር መጠየቅ ትችላላችሁ። ብዙ ጊዜ ተሳፋሪዎች የመጀመሪያ በረራቸው ሲሆን ብዙ ጥያቄዎች ይኖሯቸዋል። ከዛ ውጭ ሌሎቹ መንገደኞች የሚጠይቋቸው ነገር ሊኖር ይችላል። እነዚህ ተሳፋሪዎችን መርዳት፣ ጥያቄዎቻቸውን በአግባቡ መመለስ ይኖርባችኋል። ይህም ከስራዎቻችሁ መካከል ያለ ግዴታችሁ ነው። ተሳፋሪዎችን ጥያቄዎች መመለስ ወይ ደግሞ የሚያስፈልጋቸውን ነገር መርዳት ከስራዎቻችሁ መካከል ነው። ሌላኛው ስራችሁ የሚሆነው first aid ነው። First aid እንግዲህ ስልጠና ትወስዳላችሁ። በወሰዳችሁ ስልጠና መሰረት ተሳፋሪዎች በረራ ላይ ሆነው የተለያዩ የጤና እክሎች ሲያጋጥሟቸው እናንተ መርዳት በምትችሉት ልክ መርዳት ይኖርባችኋል። ይህንንም ለማድረግ የሚያበቃ ስልጠናዎችን ትወስዳላችሁ። ስለዚህ የ first aid መስጠት ይኖርባችኋል። አንዳንዴ አንዳንድ በረራ ላይ ምንም አይነት የጤና ባለሙያ ተሳፋሪ በሌለበት፣ ምንም አይነት ዶክተሮች ወይም ደግሞ ነርሶች በሌሉበት ሁኔታ መንገደኞች የተለያዩ የጤና ችግሮች ቢያጋጥሟቸው ለመጀመሪያ እርዳታ ለማድረግ የሚያበቃ ቁመና ላይ መገኘት አለባችሁ። ተሳፋሪዎች በሆነ interval የት እንደደረሱ፣ ምን ያህል እንደተጓዙ፣ ምን ያህል ጊዜ እንደሚቀራቸው ማወቅ ይፈልጋሉ። ይህንን ማሳወቅ announce ማድረግም የእናንተ ግዴታ ነው የሚሆነው። ሌላው እንግዲህ አንዳንድ airlines ኦች የ duty free item ን flight ላይ ይሸጣሉ። ስለዚህ የሽያጭ ሰራተኛ ሆናችሁ የተለያዩ ሰዓቶች፣ ሽቶች፣ የ duty free ቁሳቁሶችን መሸጥ ሊጠበቅባችሁ ይችላል። ብዙ አየር መንገዶች ይህንን ስራ ከበረራ ላይ ጀምሮ እንደዚህ አይነት item ኦችን ይሸጣሉ። ስለዚህ እነዚህ quality የሆኑ የ duty free item ኦችን flight ላይ እንድትሸጡ ግዴታችሁ ሊሆን ይችላል። So ይሄ ከስራዎቻችሁ መካከል አንደኛው ነው። የ duty free item ኦች የሚሸጥለት ለምትገለገሉበት ወይም ደግሞ ለምትሰሩበት አየር መንገድ ነው። So በረራ ላይ ሆናችሁ እነዚህ ነገሮች መሸጥ ግዴታችሁ ሊሆን ይችላል። ሌላኛው የስራችሁ አካል የሚሆነው እንዳላችሁ experience እንደ cabin crew ዎቹ junior መሆንና seniority የሚለያይ ሆኖ የተለያዩ ስራ schedule ኦችን ማውጣትም ስራችሁ ሊሆን ይችላል። ሌላው flight ላይ senior cabin crew ዎች ከሆናችሁ supervision ላይ ልትሰማሩ ትችላላችሁ። Flight ኡን supervise ማድረግ፣ cabin crew ዎቹንም በእናንተ ስር ያሉትን team ኦችም lead ማድረግ ስራችሁ ሊሆን ይችላል። በተለያየ መንገድ ከጤና ጋር የተያያዘ ችግር አጋጥሟችሁ የሚታይ ቦታ ላይ surgery ቢኖራችሁ፣ ረጅም ሰዓት በረራ ላይ መቆም የማትችሉበት situation ቢፈጠር መሬት ላይ የመስራት ግዴታ አለባችሁ። አየር መንገዱ የተለያዩ refreshment training ኦች ወይም ደግሞ ማብቂያ ስልጠናዎች ይሰጣችሁና ብቁ እስክትሆኑ፣ ጤናማ እስክትሆኑ ድረስ የተመደባችሁበት የስራ ክፍል ውስጥ የመስራት ግዴታ ይኖርባችኋል። ስለዚህ ይህንንም expect ታደርጋላችሁ። ሌላኛው እንግዲህ ይህም እንደ seniority ያችሁ የሚታይ የስራ መደብ ነው። Airlines ኡን join ለሚያደርጉ አዳዲስ trainee ዎች ወይም ደግሞ cabin crew ሆነው ቀጣይ aviation industry ውን መቀላቀል ለሚፈልጉ ሰልጣኞች ስልጠና ትሰጣላችሁ። Either እናንተ prefer አድርጋችሁ አሊያም ደግሞ airlines ኡ ይህንን ስልጠና እንድትሰጡ መድቧችሁ ስልጠና መስጠት ቢኖርባችሁ ይህንንም የመስራት ግዴታ አለባችሁ። ስለዚህ አዳዲስ aviation industry ውን ለሚቀላቀሉ ሰልጣኞች ስልጠና የመስጠት ግዴታ ይኖርባችኋል። እንግዲህ በ aviation industry ው ላይ የ cabin crew ስራዎች ናቸው ተብለው ከተዘረዘሩት መካከል የተወሰኑትን ለማንሳት ሞክረናል። ከነዚህ በተጨማሪም ሌሎች የስራ ግዴታዎች ሊኖሩባችሁ ይችላሉ። ስለዚህ እነዚህን ስራዎች የትኞቹ ስራዎች የእናንተ እንደሆኑ በስልጠናው እንድታውቋቸው ይደረጋል። ስለዚህ cabin crew ከመሆናችሁ በፊት ይህንን ነገር ማወቅ ይጠበቅባችኋል ብዬ ስላሰብኩ ነው። በበረራ አስተናጋጆች የሙያ ዘርፍ ውስጥ የተለያዩ የስራ ዝርዝሮች አሉ። Know-how እንዲኖራችሁ በሚል ያዘጋጀውላችሁ ቪዲዮ ይህንን ይመስላል። የተለያዩ ሀሳብና አስተያየት ካላችሁ እንዲሁም ጥያቄ ካላችሁ comment section ኑ የእናንተ ነው። ከዛ ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ልታደርሱን ትችላላችሁ። ዘውትር ስለምትደግፉን፣ ሀሳብ አስተያየታችሁን ስለምታጋሩን ከልብ እናመሰግናለን። በተጨማሪም የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ በዚህ መንገድ ልታደርሱን ትችላላችሁ። አብራችሁን ስላላችሁ፣ ዘውትር ስለምትደግፉን ከልብ እናመሰግናለን። መልካም ጊዜ።